የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ።
መከላከያ የዲጂታል ትራንስፎርሜሽን ሽግግር ሂደትን አጠናክሮ ይቀጥላል ሲሉ በመከላከያ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ማዕከል በመበልጸጉ ከ67 ሚሊዮን ብር በላይ ወጪ ማስቀረት በቻለው አዲስ የቴክኖሎጂ እመርታ ላይ የተገኙት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ገለጹ። በመከላከያ ሰራዊት ፋውንዴሽን የቤት ማስተላለፍና ማስተዳደር ምዝገባ አዲስ ሶፍትዌር መተግበሪያን አስመልክቶ የተካሄደው ስልጠና የተጠናቀቀ ሲሆን በማጠቃለያው መድረክ የተገኙት ክቡር ፊልድ ማርሻል ብርሃኑ ጁላ ዓለም በቴክኖሎጂ ብዙ ተግባራትን በማከናወን ላይ ነው፣ ሀገራችን ኢትዮጵያም ከቅርብ ጊዜ ወዲህ ዘርፉን በመተግበር ላይ ትገኛለች ብለዋል። የመከላከያ ሰራዊት ፋውንዴሽንም በአድዋ ድል ማይክሮ ፋይናንስ አክሲዮን ማህበር በግብርና፣ በኢንዱስትሪ ምርቶችና በሌሎች ዘርፎች ያለውን ውጤታማ እንቅስቃሴ ማጠናከር እንደሚገባው አሳስበዋል። መከላከያ ዲጂታል ቴክኖሎጂን በመጠቀም ተልእኮችን በመፈጸም ውጤታማ እንቅስቃሴ እያካሄደ ነው ያሉት ክቡር ፊልድ ማርሻል ብርሃኑ ቀጣይም ከባለድርሻ አካላት ጋር የዲጂታል ትራንስፎርሜሽን ሽግግርን የሚያጠናክሩ ተግባራት ይሰራሉ ሲሉ ገልጸዋል። ፋውንዴሽኑ ተቋሙ በሚሰጠው አቅጣጫ መሰረት የሰራዊቱን ማህበራዊ ኑሮ ለማሻሻል ጠንክሮ መሰራቱንና አዲሱ የሶፍትዌር መተግበሪያ ተልዕኮችን በዲጂታል ቴክኖሎጂ በውጤት ለመፈጸም ያለመ መሆኑን የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ የሆኑት ብርጋዴር ጄኔራል ደረጀ መገርሳ ገልጸዋል። አዲሱ መተግበሪያ በመከላከያ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ማዕከል በመበልጸጉ ከ67 ሚሊዮን ብር በላይ ወጪ ማስቀረቱም ተጠቁሟል። በአህጉራችን አፍሪካ ብቻ ሳይሆን በወታደራዊ ኢንተለጀንስ መስክ አስደማሚ ግዝፈት እየፈጠረ የመጣው የኢፌዴሪ መከላከያ ሲሆን የመከላከያ መረጃ ኮሌጅ በጸረ መረጃና በመረጃ አመራር ያሰለጠናቸውን ሙያተኞች ማስመረቁ ደግሞ ሌላው የዕለቱ ልዩ መረጃችን ነው። በመከላከያ ትምህርትና ስልጠና ዋና መምሪያ የመከላከያ መረጃ ኮሌጅ ያሰለጠናቸው የጸረ መረጃና የመረጃ አመራሮች ከሰራዊቱ የተለያዩ ክፍሎች የተውጣጡ መሆናቸውም ተገልጿል። በምረቃ መርሃ ግብሩ የተገኙት የመከላከያ ዋር ኮሌጅ አዛዥ ብርጋዴር ጄኔራል ቡልቲ ታደሰ መረጃ በማንኛውም አቅም የአሸናፊነት ምንጭ በመሆኑ ሰራዊታችን በሚያደርጋቸው እንቅስቃሴዎች የሙያው ስነ ምግባር በሚጠይቀው ባህሪና ጥበብ መሰረት አጠናቅሮና ተንትኖ ማቅረብ ይገባዋል ብለዋል። እንደ አዲስ ራሱን በማደራጀትና ስርዓተ ትምህርት በመቅረጽ ደረጃውን የጠበቀ ትምህርትና ስልጠና በመስጠት ላይ የሚገኘው የመከላከያ መረጃ ኮሌጅ ለሰራዊቱ ግዳጅ አፈጻጸም እያበረከተ ላለው አስተዋጽኦም ብርጋዴር ጄኔራል ቡልቲ ታደሰ ምስጋናቸውን አቅርበዋል። የአንድ ሀገር ሰላም፣ የምጣኔ ሀብት እድገት፣ የቴክኖሎጂ ቀደምተኝነትና የጠቅላላ ጥንካሬም ሆነ ውድቀት መመልከቻ መነጽር መረጃ ነው ያሉት ደግሞ የመከላከያ መረጃ ኮሌጅ አዛዥ የሆኑት ኮሎኔል አባቡ ተሾመ ናቸው። ሀገራችንን የሚመጥንና የወደፊት ሁኔታችንን የሚያይ ወታደራዊ መረጃ ተቋም መገንባት የግድ መሆኑን ያወሱት አዛዡ ዘመኑን የዋጀ ትጥቅን መጠቀም የሚችል የሰው ኃይል ማፍራታችን አጠናክረን እንቀጥላለን ብለዋል። በዛሬው ዕለት የተመረቁት የጸረ መረጃ ሙያተኞችና የመረጃ አመራሮች በንድፈ ሀሳብና በተግባር የተሰጣቸውን ስልጠና በኮሌጁ የመመረቂያ መስፈርት መሰረት ያጠናቀቁ መሆናቸውንም ባቀረቡት ሪፖርት አረጋግጠዋል። የኮሌጁ ምክትል አዛዥ ለስልጠና ዲን ሌተናል ኮሎኔል ተስፋዬ እንግዳው ተመራቂዎች በኮሌጁ መግቢያ መስፈርት መሰረት የገቡና በነበራቸው ቆይታም የተመሰገኑ መሆናቸውን ተናግረዋል። ተመራቂዎቹ ያገኙትን እውቀት ተግባራዊ በማድረግ የሚሰጣቸውን ግዳጅ ለመፈጸም ዝግጁ መሆናቸውን ከመከላከያ ሚዲያ ጋር ባደረጉት ቆይታ ገልጸዋል። ከትናንት እስከ ዛሬ ያሉና ለነገዋ ኢትዮጵያ ኩራት የሆኑ የኢትዮጵያ መከላከያ ሰራዊት የሜካናይዝድ ኃይል ታሪክንና አሁናዊ ተጨባጭ ሁነትን የሚያውቁ፣ የሚረዱና የሚተልሙ የኢትዮጵያ የዘርፉ ጠበብት ያሉበት ውይይት በዛሬው ዕለት ተካሂዷል። በውይይቱ የተገኙት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪና የተኩስ አመራር ኃላፊ ሌተናል ጄኔራል አለምሸት ደግፌ ለኢትዮጵያ ሉዓላዊነት መከበር የሜካናይዝድ ኃይሉ ድርሻ ወደር የለሽ መሆኑን ጠቅሰዋል። የዚህን የሀገር ባለውለታ ኃይል ታሪክ በልኩና በትክክል በመሰነድ ለመጪው ትውልድ መማሪያና ወደፊት ለሚገነባው ሜካናይዝድ ኃይል ግብዓት አድርጎ ለመጠቀም እንደሚያገለግልም አብራርተዋል። የሜካናይዝድ እዝ ዋና አዛዥ ሜጀር ጄኔራል ከፍያለው አምዴ ታሪክ እየሰራን ታሪክን እየሰነድን መሄድ እንደሚገባ ገልጸው፣ የቀረበው የመነሻ እቅድ ታሳቢ በማድረግ ለአፈጻጸሙ ሁሉም የሚመለከተው አካል የድርሻውን መወጣት እንዳለበት ተናግረዋል። እቅዱን ያቀረቡት ኮሎኔል ከማል ገለቶ በ10 ዓመቱ ስትራቴጂክ እቅድ መጨረሻ ሊኖር የሚገባ የሜካናይዝድ ኃይል ክፍሉ ሳይንሳዊ በሆነ መንገድ አጥንቶ ለተቋሙ ስትራቴጂክ አመራር ለውሳኔ ማቅረብ ይገባል ብለው ተናግረዋል። በውይይቱ ላይ የታደሙት የቀድሞ የኢትዮጵያ መከላከያ ሰራዊት የሜካናይዝድ አዛዦች የነበሩት ብርጋዴር ጄኔራል ካሳዬ ጨመዳ፣ ብርጋዴር ጄኔራል ዋሲሁን ንጋቱና ሌሎችም በእቅዱ ደስተኞች መሆናቸውንና ለእቅዱ መሳካት የበኩላቸውን አስተዋጽኦ ለማድረግ ፈቃደኛ መሆናቸውን ተናግረዋል። በውይይቱ የተሳተፉት ጄኔራል መኮንኖችና ከፍተኛ መኮንኖች የኢትዮጵያ የመከላከያ ዩኒቨርሲቲ ምሁራንና አመራሮች መሆናቸውን ለማወቅ ተችሏል።
ይሄ አየር ኃይል ተመስርቶ እዚህ እስከሚደርስ በርካታ ምርጥ ምርጥ መሪዎች አልፎበታል። ምርጥ በራሪዎች አልፏል። ይሄን ሀገር ለመጠበቅ ህይወታቸውን ከፍለዋል። ላባቸውን ከፍለዋል። ደማቸውን ከፍለዋል። ዋናው የአንድ ተቋም ምስረታ እንትን የሚለው ያንን ለማስታወስና ያንን ደግሞ ለሚቀጥለው ትውልድ ለማስተላለፍ ነው። ሰራዊቱ committed ነው። አካባቢውን ለመጠበቅ፣ ለማጽዳት፣ ለመንከባከብ፣ ራሱ ደግሞ ደስተኛ ሆኖ ሊኖርበትና ከሁሉም በላይ ደግሞ ሰራዊቱ ላይ የተፈጠረው የደስተኝነት ስሜት እጅግ በጣም ደስ ይለኛል። አሁንም ይሄ በቂ ነው ማለት አለ። ገና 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 ይቀራል። እዚህ ግቢ ላይ ብቻ አይደለም የምናቆመው። ምድቦችም already በዚህ መልኩ እየተደራጁ እየሰሩ ነው። ግቢያችን በጣም ሰፊ ነው። ገና ነው ልማቱ። አሁን የምታዩትም ዝም ብሎ የማስተካከል ነው እንጂ ውበቱ ገና አልመጣም። ገና እናስውባለን። Why not? እኛማ ከማን አንሰን ነው? የዛሬ 89 ዓመት እኮ ነው አየር ኃይል አውሮፕላን የታጠቅነው። ዋናው የጋራ የሆነ platform ሊኖረን ይገባል ነው። የኛ በተበታተነ መልኩ ለምሳሌ በርካታ የአፍሪካ ሀገሮች ወደኛ ይመጣሉ። እንዲህ ያርጉልን፣ አብረን እንጠግን፣ አብረን እንሰልጥን እንዲህ ይላሉ። አንዳንድ ነገር ደግሞ በጋራም information ልውውጥም ያስፈልጋል። So የጋራ የሆነ ማህበርና ወይም የጋራ የሆነ platform ካቋቋምን በየአመቱ እየተገናኘን አንዱ አንዱን የሚያግዝበት፣ ሀሳብ share የምናደርግበት፣ ስልጠናችን፣ ጥገናችን፣ የሰው ኃይል እድገታችን አንዱ አንዱን የምናግዝበትና ኢትዮጵያ እኮ ከአሁን በፊትም ለኢትዮጵያ ለአፍሪካ ነጻነት የታገለች ሀገር ናት። ፓን አፍሪካ ያቋቋመች ሀገር ናት። So አሁንም ቢሆን እኛንን ወደኋላ እንትን ያለው እንጂ አፍሪካኖች ይፈልጉናል። በጣም ነው የሚፈልጉን። ኢትዮጵያ በሁሉም ሴክተር መሪ እንድትሆን ስለሚፈልጉ ይሄንን ለማሳካት የጋራ የሆነ platform ሊኖረን ይገባል ብለን ነው። ለዚህ ዓላማ ነው እሱ የሚያስፈልገው። በየአመቱ ተገናኝተን ምናልባትም አንዳንድ ጊዜ አስፈላጊ ከሆነ በፈጠነ ጊዜም ተገናኝተን ሀሳብ የምንለዋወጥበት፣ አንዱ አንዱን የሚያግዝበት፣ የጋራ ኢንዱስትሪ ላይ የጋራ ቋንቋ እንዲኖረን የሚያደርግበት ሁኔታ ነው የሚፈጠረው። ስለዚህ ራስን የመቻል ስትራቴጂ ነው እያሳየናቸው ያለው። ለራሳችን የምናደርገው ራሳችንን የመቻል፣ ኢትዮጵያ ራሷን የመቻል፣ ከቴክኖሎጂ ቅኝ ግዛት የመላቀቅ፣ ቢያንስ ቢያንስ በተወሰነ ደረጃ የመላቀቅ ነገር ካልመጣ ይሄ አሁን ያለንበት በጣም ውስብስብና ውጥንቅጡ የወጣ ዓለም ውስጥ ገዝተን አምጥተን ሀገር መከላከል አንችልም።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ
ሁሉም ህዝቦች የተሳተፉበት ሰራዊት ነው። እያንዳንዱ ቋንቋ ተናጋሪ በኢትዮጵያ ውስጥ ያለበት ኃይል ነው። ከእያንዳንዱ ሃይማኖት ያለበት ኃይል ነው። ሁሉንም ህዝቦች በእኩልነት የሚያይ ተቋም ነው። ሁሉንም ሃይማኖቶች በእኩልነት የሚያስተናግድ የሚያከብር ተቋም ነው። ስለሆነም ከህዝቦች አንጻር ይሄንን ሁሉንም እኩል አድርጎ እንዲያይም የተለያዩ የዲሲፕሊን ክትትሎች ይደረጋሉ። የሚያጠፋም ካለ እርምጃ ይወሰዳል። ህዝባዊነቱን ጠብቆ እንዲሄድ የተለያዩ ግንባታዎች ይከናወኑለታል። ስለሆነም ሰራዊታችን ህዝቦችን መስሎ በህዝቦች ክብር አግኝቶ ያለ ተቋም ነው ለማለት ነው።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።
እኩልነትን ያምናል፣ አብሮ ተባብሮ ይሰራል። ስለዚህ አካቶ የሁሉም ብሔር ብሔረሰቦችን አካቶ እኩልነት፣ ነጻነትን አካቶ የሚሰራ ሰራዊት አርበኛ ነው ብለን እንወስዳለን። ይህም ማሰብ የተሳናቸው ናቸው ሰዎቹን እገሌ ጥቁር ነው፣ እገሌ ይሄ ብሔር ነው፣ እገሌ ይሄ ሃይማኖት ነው ብሎ የሚያከፋፍሉ የአርበኝነት ጽንሰ ሀሳብ ስለተሳናቸው የተሳሳተ ትርጉም ይሰጣሉ። በመሆኑ በዚህ አጋጣሚ ሰራዊታችን ይህንን አክብሮ እየሰራ ያለ አንዳንድ ግለሰቦች በተሳሳተ መልኩ የአንድ ብሔረሰብ ስብስብ እንደሆነ፣ ሰራዊቱ የህብረተሰቡን መብት የማያከብር መሆኑን በሚዲያ ህዝባችን ማነው ሰራዊታችንን ስም ሲያጠፋ እንሰማለን። ይሄ ትክክል ስላልሆነ ከዚህ ተግባር እንዲቆጠቡ የተሻለ ይመስለኛል።
አጥንት የሚከስከስ ደም የሚፍሰስላት ሀገሬን ጭራ አይደፍራትም ጠላት።